ፊልም ሰርቶ ለፊልሙ ይሸለማል። ከዛ የተሸለመበት ፊልም ግን is it really good, am I doing really good ብሎ ራሱን መጠየቅ ነው። ለምሳሌ የሆነ ጊዜ ለ job interview apply አድርገን job interview ሳንጠራ የቀረንበት፣ ወይም interview ተጠርተን interview fail ያደረግንበት፣ ወይ የሆነ office ኣችን ውስጥ የሆነ የስራ እድገት apply አድርገን የተከለከልንበት፣ ከሰዎቹ ጋር መግባባት እችላለሁ፣ ስራው በጣም በደንብ ሰራው ነበር፣ quality ስራ ሰራ ነበረ ምናምን እያለን መዘርዘር እንችላለን። So እንደሱ አይነት experience ኦቻችንን more count ካደረግናቸው። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ለቻናላችን አዲስ ከሆናችሁ ከታች ያለችዋን subscribe button በመንካት ቤተሰብ ይሁኑ። ዛሬ ደግሞ ላወራችሁ የፈለግኩት አንድ ከዚህ በፊት I'm not sure video tutorial ላይ ይሁን ያየሁት ወይ መጽሐፍ ላይ ያነበብኩት አላስታውስም፣ sorry። ምንድነው ግን ሀሳቡ imposter syndrome የሚባል ነገር አለ። ማንኛውም ሰው፣ ትልልቅ ሰዎችንም፣ even አልበርት አንስታይንም እንደዛ አይነት feeling እንደነበረው፣ እንደዛ አይነት issue እንደነበረበት ሪፖርት ተደርጓል። እና ምንድነው imposter syndrome ማለት? የሆነ የምናረገው ነገር በቂ ነገር አይመስለንም። ለምሳሌ አንድ ሰው ፊልም ሰርቶ ለፊልሙ ይሸለማል። ከዛ የተሸለመበት ፊልም ግን is it really good, am I doing really good ብሎ ራሱን መጠየቅ ነው። አስተማሪም ሊሆን ይችላል፣ art ላይም ያለ ሰው ሊሆን ይችላል፣ ኢንጂነርም ሊሆን ይችላል፣ ዶክተርም ሊሆን ይችላል። በጣም ትልልቅ successful የሆኑ ሰዎችም ይሄ ችግር አለባቸው። Am I really worthy? ይሄን ያህል valuable ነኝ ወይ? ይሄን ያህል praise ይገባኛል ወይ? ይሄን ያህል ገንዘብ ማግኘት ይገባኛል ወይ? ወይ እንደዚህ አይነት ስራ ለማግኘት ይገባኛል ወይ? ይሄ already ሰዎች ለሰሩት ስራ recognize አድርገዋቸው የሰጧቸውን ነገር ሰዎች እኮ የምር understand ስላላደረጉት ነው እንጂ ይሄን ነገር አይሰጡኝም ነበር ብሎ ራስን መጠራጠር ማለት ነው። በራስ መተማመናችን ላይ ያለ ችግር ነው። እና አንድ ለዚህ መፍትሄ ሊሆን የሚችል ነገር ብሎ suggest ሲያደርግ የማስታውሰው ምንድን ነው የሚያደርገው? Like አይምሯችን ውስጥ፣ ያው አይምሯችን ተላላኪ ነው፣ ጎበዝ ተላላኪ ነው፣ ወይም ጎበዝ ጉዳይ አስፈጻሚ ነው። የጠየቅነውን ነው የሚያደርገው። So ብዙ ጊዜ ምንድን ነው የምናደርገው ነው የሚለው፣ አብዛኞቻችን አይምሯችንን historical ነገር ስንጠይቀው negative ን ነው የምንጠይቀው፣ fail ያደረግንበትን ነገር ነው የምንጠይቀው። ለምሳሌ የሆነ ጊዜ ለ job interview apply አድርገን job interview ሳንጠራ የቀረንበት፣ ወይም interview ተጠርተን interview fail ያደረግንበት፣ ወይ የሆነ office ኣችን ውስጥ የሆነ የስራ እድገት apply አድርገን የተከለከልንበት፣ ወይ even በስራ ሊሆን ይችላል፣ personal በሆነ life ኣችን ሊሆን ይችላል፣ ከጓደኞቻችን ጋር መግባባት ያልቻልንበት፣ የሆነች የምንወዳትን ልጅ ወይ የምንወደውን ልጅ ጠይቀን ያላገኘንበትን፣ በተለያየ መንገድ fail ያደረግንበትን ነገር ነው አይምሯችንን የምንጠይቀው። እና እንደዛ ከሆነ ደግሞ አይምሯችንም እሱን ነው ፈልጎ የሚያመጣልን። So በዚህ ጊዜ እንደዚህ fail አድርገህ ነበር፣ በዚህ ጊዜ እንዲህ fail አድርገህ ነበር፣ በዚህ ጊዜ እንደዚህ ስህተት ሰርተህ ነበር፣ በዚህ ጊዜ ሰዎች እንደዚህ ጠይቀውህ ሳይገባህ ቀርቶ ነበር እና ሰዎች ስቀውብህ ነበር ምናምን እያለ እኛ failure እንደሆንን የሚያስረዳ ወይንም failure እንደሆንን confirm የሚያደርግ ነገር ነው የሚሰጠን። እሱን ከጠየቅነው ማለት ነው። Of course የፈለግነውን መጠየቅ እንችላለን አይደል? አንድ ሰው የፈለገውን ማድረግ ይችላል። ጠዋት ተነስቶ ከቤቱ ለመውጣት ከፈለገ ከቤት እንዲወጣ የሚያስደርጉትን ምክንያቶች መዘርዘር ይችላል። ዛሬ ከቤት የምወጣው እንደዚህ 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 ማድረግ ስለምፈልግ ነው ሊል ይችላል። ወይ ማድረግ ስላለብኝ ነው ሊል ይችላል። ወይንም ደግሞ ከቤት መውጣት ካልፈለገም ዛሬ ከቤት የማልወጣው በዚህ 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 ምክንያት ነው ብሎ ደግሞ ሊዘረዝር ይችላል። So ለማንኛውም ነገር ምክንያት አለን አይደል? So የምንጠይቀው ምክንያት ነው ዋናው። ምን ማድረግ ነው የምንፈልገው? So ለእሱ ምክንያት እናገኛለን። So ራሳችንን ስንጠይቀው፣ አእምሯችንን፣ memory ያችንን ስንጠይቀው negative ን ነገር ከምንጠይቀው successful ኡን ነገር እንጠይቀው። Successful የሆንባቸውን ነገሮች፣ በ life ኣችን ጥሩ ስራ የሰራንበትን፣ የሆነ ለምሳሌ ቢሮ ውስጥ ሰዎች expect ሳያደርጉ እኛ ሰርተን deliver ያደረግንበት፣ በጣም high quality ሰርተን አለቃችን ደስተኛ የሆነበትን ወይንም ስራችን ላይ recognize የተደረግንበትን ቀን፣ ወይ በ personal life ኣችንም እንደዛው እኛ ካሉት ሰዎች በሙሉ more clever የሆንበትን ወይ successful የሆንበትን እንደዛ አይነት experience ኦችን ብንፈልግ በ life ኣችን ውስጥ በቂ እናገኛለን። Okay፣ ችግሩ ምንድነው ነው የሚለው፣ የምንጠይቀው negative ን ነው የምንጠይቀው አይምሯችንን። የሆነ ነገር ለምሳሌ ትልቅ ነገር መስራት ስናስብ ይሄንን ነገር እኔ መስራት እችላለሁ ወይ፣ እኔ ከኔ በፊት ወይንም እነንትና ሞክረውት እምቢ ያላቸውን ወይ እነንትና ሞክረውት ያልተሳካላቸውን ወይ በጣም ትልልቅ ሰዎችን ሞክረን እነሱ የሰሩትን ነገር እኔ እንዴት ልሰራው እችላለሁ? እንዴ እኔ እኮ qualified አይደለሁም፣ እኔ እኮ በቂ experience የለኝም፣ ወይንም ደግሞ እኔ ገና ትንሽ ልጅ ነኝ፣ ወይ እኔ በጣም ትልቅ ነው እድሜ፣ ለዚህ ነገር አልሆንም። ብዙ ምክንያቶች ሊኖሩ ይችላሉ። ከዛ በፊት ግን ወይ እሱን ከምናደርግ positive ን ነገር ብናይ፣ like የሆነ ሰዓት ላይ እኮ እንደዚህ አድርጌ ነበር፣ የሆነ ሰዓት ላይ እኮ እንደዚህ አድርጌ ነበር፣ የሆነ ሰዓት ደግሞ እኮ እንደዚህ አድርጌ ነበር፣ so ይሄን ሰርቼ ነበር፣ እንደዚህ አይነት ነገር አድርጌ ነበር። እነዚህ ነገሮች confidence ኣችንን build ያደረጉትና የምናስበው ነገር bigger የሆነ ነገር እንድናስብ ያደርገናል። ወይ bigger የሆነ ነገር አስበን ግን ማድረግ እችላለሁ ወይስ አልችልም የሚል syndrome ኡ imposter syndrome ላይ ገብተን ከሆነ ወይ ማድረግ እችላለሁ አንችልም የሚለውን ራሳችንን convince ማድረግና motivated ሆነን መቀጠል አቅቶን ከሆነ እነዚህ positive thought ኦች more energy ይሰጡናል፣ more confidence ይሰጡናል በራሳችን እንድንተማመን። ይሄ ነገር like ከሌላ ቦታ የሚመጣ ከሩቅ የሚመጣ ሀሳብ አይደለም። ራሳችን ላይ መሞከር እንችላለን እና ራሳችንን ከዚህ በፊት successful የሆንበትን፣ በጣም depressed የሆነ situation ላይ ራሱ ብንሆን calm ሆነን ራሳችንን ከጠየቅነው አይምሯችን ቀስ እያለ እነዛን አሪፍ ነገሮች ያመጣቸዋል። Like በዚህ ጊዜ እንደዚህ አይነት ስራ ሰርቼ ነበር፣ በጣም successful። ለምሳሌ እዚህ ቦታ ላይ እኮ ስሰራ፣ እዚህ ድርጅት እኮ ስሰራ በጣም successful ነበርኩ። ከሰዎቹ ጋር መግባባት እችላለሁ። ስራው በጣም በደንብ ሰራው ነበር፣ quality ስራ ሰራ ነበረ ምናምን እያለን መዘርዘር እንችላለን። So እንደሱ አይነት experience ኦቻችንን more count ካደረግናቸው፣ positive experience ኦቻችንን ከዚህ በፊት historically የሰራናቸውን successful ስራዎች መዘርዘር ከጀመርን አይምሯችን ወይም ራሳችን more confidence ኣችን እየዳበረ I deserve more, I can do more ወደሚለው mentality ሊወስደን ይችላል ነው የሚለው ሀሳቡና ለእኔ ሞክሬው ሰርቶልኛል። ያው still ተመልሼ የምወድቅባቸው ሲቹዌሽኖች አሉ። Of course battle ነው፣ ያው ትግል ነው። በአንድ ጊዜ እንትን የሚል አይደለም። ግን at least የማረጋቸው ነገሮች ትክክል ነው ወይስ ትክክል አይደለም የሚለውን መለየት እንድችል አድርጎኛል። እና እናንተም በ personal life ኣችሁ በጣም በቀላሉ ብትሞክሩት ለውጡን ማየት ትችላላችሁ ብዬ ተስፋ አደርጋለሁ። ከዚህ በፊት የሞከራችሁትም ካለ ወይ አሁን ሞክራችሁትም experience ኣችሁን comment section ላይ share ብታደርጉን ደስ ይለኛል። እንደተለመደው ያው ቪዲዮአችንን ከወደዳችሁት like ማድረግና ለጓደኞቻችሁ share ማድረግ አትርሱ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።